በአፋቸው ስለ ሰላም ይሰብካሉ። በተግባር ግን ሁለቱም ኃይሎች በከፍተኛ ሁኔታ ለጦርነት ዝግጅት ሲያደርጉ እንደነበረ በሚያሳብቅ ሁኔታ።
ምን ማለት ነው? ስለ ሰላም እያወሩ ውጊያ ውስጥ መግባት።
በ1960ዎቹ የፖለቲካ እንቅስቃሴ ውስጥ ተሸናፊ የነበሩ ኃይሎች ይህንን እድል እንደ መልካም አጋጣሚ በመቁጠር ያደረ የቆየ የከረመ የፖለቲካ ሂሳባቸውን ለማወራረድ፣ በተለይ አብይን የሚደግፉት የፖለቲካ ኃይሎች ተቃዋሚ ነን የሚሉትን የፓርቲ መሪዎች አንድ ሁለት ሶስት ብለህ data ብትሰበስብ ወይ የመኢሶን ናቸው፣ ወይ የኢህአፓ ናቸው፣ ወይ የደርግ ናቸው።
ሁለቱ ኃይሎች መደራደር አይችሉም ከባህሪያቸው የተነሳ።
በሻዕቢያ በኩልም ደግሞ ለረጅም ዘመን አድብቶ ሲጠብቅ የነበረውን የበቀል ጥሙን ለማርካት ከምን ጊዜውም በላይ መልካም አጋጣሚ ያገኘው ብሎ
ውጊያው ይቀጥላል ብሎ ነው የሚያስቡት።
እንዳልከው።
ግን ምን ይመጣል? በውጊያው ሂደት ምን ሊከሰት ይችላል ነው?
የጦርነት እንቅስቃሴ ውስጥ የኢህአፓ እጅ አለበት፣ የደርግ እጅ አለበት፣ በውጭ ኃይሎች ደግሞ የግብፅ እጅ አለበት፣ የኤርትራ እጅ አለበት።
ከሰሞኑ ዶክተር ደብረጽዮን ገብረ ሚካኤል ከነ ዶክተር አብይ ጋር በአካል ሁለት ጊዜ እንደተገናኙ በጻፉት ደብዳቤ ይፋ አድርገዋል።
ህዝቡን ከበባ ውስጥ አስገብተህ ባንክ፣ መብራት፣ ስልክ ከልክለህ ናና ተቀምጠህ እንድንደራደር ማለት ሊሆን የማይችል እንደሆነ ያስታውቃል።
ጦርነቱ የሚደግፉ ኃይሎች አሉ። በግልጽ በፓርቲ ደረጃ፣ በሚኒስትር ደረጃ የተሾሙ፣ በተለያዩ ቦታዎች እንቅስቃሴ የሚያደርጉ ማለት ነው።
የመጀመሪያ እርምጃ የሚያደርገው እነዚህን መድረክ የሚፈጥሩ፣ ግፋ በለው፣ ወደፊት ጦርነት አስፈላጊ ነው፣ እነዚህ መደምሰስ ነው ከሚሉት ውጪ
በድርድሩ ህወሓት ነፍስ ዘርቶ 4 ኪሎ ውስጥ ገብቶ ስልጣን share ያድርግ እንደማለት ነው።
ለህወሓት ካላቸው የመረረ ጥላቻ አንጻር የፈለገ አገር ቢተረማመስም በድርድርና በውይይት ችግሩ እንዲፈታ ፍላጎት አይኖራቸው።
የውጭ ኃይሎች ወይም ደግሞ international ተቋማት እና ሀገራት በተጽዕኖ ወደ ድርድር ሊያመጧቸው ይችላሉ።
በዛ እሳት ውስጥ ላሉ ነዋሪዎች ደግሞ ምን ያህል ሰቆቃና መከራ እንደሆነ ታውቃለህ።
የሰላም አማራጭ ሊያቀርቡ የሚችሉ ሰዎች በሙሉ ድምፃቸውን ያጠፉትና አየሩ በሙሉ በጩኸትና በአፍዛ ደንግዝ የተያዘው ብለው ያስባሉ።
መብራት ማግኘት አለባቸው፣ ስልክ ማግኘት አለባቸው። ይሄን ሁሉ ነገር ከልክለህ ድርድርና ውይይት ብለህ ማለት በድርድርና በሰላም ላይ ማላገጥ ነው የሚሆነው።